በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ቅዱስ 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 ተብለህ የምትመሰገን፣ ምስጋናህን በሰማይና በምድር የሞላ ገናናው አምላካችን ቅዱስ እግዚአብሔር ሆይ፣ በእድሜያችን ላይ ይህችን ሰዓት ስለሰጠህንና ስለጨመርክልን እጅግ አድርገን እናመሰግንሃለን። ምስጋናና ክብር አምልኮና ውዳሴ ለተወደደው ስምህ ይሁንልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት የቅዱሳን መላእክት ወዳጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምንቆያችሁ እንደምንከረማችሁ፣ አሜን። አምላካችን እግዚአብሔር ስሙ የከበረና የተመሰገነ ይሁን። ስለማይነገር ስጦታው ሁሉ እግዚአብሔር ይመስገን። ከእግዚአብሔር አብ ከአባታችን ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። አብረን እናመሰግናለን። እንኳን ለአብይ ጾም ሶስተኛው ሳምንት በዓለ ምኩራብ አደረሳችሁ አደረሰን። ይህ የምኩራብ በዓል ነው። እንግዲህ ዝማሬዎቹ፣ ወንጌሉ፣ ምስባኩ ሁሉም የእግዚአብሔር ቃል እንግዲህ ስለ ምኩራብ ነው የሚያስተምረው። አምላካችን እግዚአብሔር እንደረዳን መጠን አብረን እንቆያለን። በቅድሚያ የምኩራብን ምስባክ አብረን እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን። በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። በቅድሚያ ግን በዕረፍተ ስጋ ወይም ደግሞ በሕይወተ ስጋ የተለዩን ቅዱስ አባታችን ብፁዕ ቅዱስ አቡነ መርቆሬዎስ ፓትርያርክ አራተኛው ፓትርያርክ ናቸው። እሳቸው እንግዲህ የሽኝት መርሃ ግብር ተደርጓል። አባታችን በስጋ ተለይተዋል። እንዲሁም ብዙ ብፁዓን አባቶች የተለዩበት ዘመን ነው። በረከታቸው ጸሎታቸው ይድረሰን። እንዲሁም በቅርቡ የምታስታውሱት በሀገረ ኤርትሪያ የኤርትሪያ ኦርቶዶክስ ተዋሕዶ ፓትርያርክ አቡነ እንጦንዮስ ተለይተውናል በስጋ። እንዲሁም ብፁዕ አቡነ ኤፍሬም፣ የተለያዩ አባቶች ቀደም ሲልና አቡነ ሚካኤል፣ ብዙ ቅዱሳን አባቶቻችን በሕይወተ ስጋ እንግዲህ የዚህን ዓለም ድካም እረፍት አድርገዋል፣ ወይም ደግሞ ወደ አባታቸው ሄደዋል። እነሱ ደግሞ ለኛ በስጋ ይለዩን እንጂ በመንፈስ ከኛ ጋር ናቸው። ቅድስት የምትሆን ጸሎታቸው በረከታቸው በመላው ሕዝበ ክርስቲያን ላይ እንዲሆን እመኛለሁ። አምላካችን እግዚአብሔር ደግሞ ከሁላችን ጋር ይሁን። ያሉትን አባቶች በሕይወተ ስጋ ይጠብቅልን። ሁላችሁም በያላችሁበት ጾሙን የበረከት የሰላም ጾም እንዳደርግልን መልካም ፈቃዱ ይሁንልን። ምስባኩን አብረን እንሰብካለን። እዛ በኋላ ደግሞ እንዲሁ ስለ ምኩራብ ትንሽ ደቂቃ ከኔ ጋር ቆይታ እናደርጋለን። ይችን ሰዓት ያዘጋጀ በሁሉ የሚመክር የሚናገር እግዚአብሔር ነውና ስሙ ይክበር ይመስገን። አብረን እንቆያለን። መዝሙር 68 ከቁጥር 9። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትኤየሩከ ወድቀ ላዕሌየ ወቀጻእክዋ በጾም ለነፍስየ። ትርጉም የቤትህ ቅንዓት በልታኛለችና የሚሰድቡህም ስድብ በላዬ ወድቋልና ነፍሴን በጾም አስመረርኋት ይላል። እስመ ቅንዓተ ቤትከ በልዓኒ ትዕይርቶሙ ለእለ ይትኤየሩከ ወድቀ ላዕሌየ ወቀጻእክዋ ለጾም ለነፍስ የቤትህ ቅንዓት በልታኛለችና የሚሰድቡህም ስድብ በላይ ወድቋልና ነፍሴን በጾም አስመረርኳት። እንግዲህ ይህ ነቢይ የእግዚአብሔር ቅዱስ ዳዊት የዘመረው ነው። መዝሙር 68 ከቁጥር 9 ላይ ታገኙታላችሁ። በአጠቃላይ ግን በዓለ ምኩራብ ምን ይመስላል፣ ምኩራብ ማለትስ ምን ማለት ነው የሚሉትን ደግሞ አብረን አጠር አድርገን እናያለን። አምላካችን እግዚአብሔር የጊዜ የሰዓት የሁኔታዎች ሁሉ ባለቤት የሆነው ስሙ የከበረና የተመሰገነ ይሁን። እንግዲህ የጌታችን ወይም ደግሞ ጾመ ኢየሱስ እየጾምን ሶስተኛው ሳምንት ላይ ምኩራብ ይባላል። እንግዲህ በኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ደንብ ሕጋችን ወይም በደንባችን ወይም ደግሞ በጾሙ እያንዳንዱ ሳምንታት ስያሜ ያላቸው ይህ ሶስተኛውና ምኩራብ የተባለው ነው። ደግሞ እንግዲህ ምኩራብ ምንድን ነው ስንል በሶስተኛው ሳምንት ምኩራብ ተብሎ ይጠራል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ የገባበትና ያስተማረበት ዕለት ነው። ይህ ምኩራብ ማለት ነው። ምኩራብ ማለት ደግሞ ቀጥተኛ ፍቺው ኮረብታ ተራራ የሚያህል ህንፃ እንደማለት ነው። ትርጉሙ ቀጥተኛ ትርጉሙ ማለት ነው። ከዚህም የተነሳ የአይሁድ ቤተ ጸሎት ወይም ቤተ መቅደስ ማለት ይሆናል። እንደ ቤተ ክርስቲያናችን ስርዓት ትውፊት መሰረት በአብይ ጾም ስምንቱም ሰንበታት ሊዘመር የተዘጋጀው የጾመ ድጓው መዝሙር ነው። በየሰንበቱ የሚነበቡት መጽሐፍ ቅዱስ ምንባባት፣ የሚዘመሩት መዝሙረ ዳዊት ወይም ደግሞ ምስባክ በስያሜው ጋር የሚያያዙ መሆናቸው ነው ልዩ የሚያደርገው ወይም ደግሞ የሚዛመዱ ናቸው ማለት ነው። በሰንበታቱ ውስጥ የሚነበበውና የሚዘመረውም የጌታችን በመዋዕለ ስብከቱ ያስተማራቸው ትምህርቶች፣ የሰራቸውን ዋና ዋና ተአምራት፣ መንክራት የሚዘክሩ የሚያትቱ ናቸው። ጾሙ የጌታችን ጾም ስለሆነ ሁሉ መዝሙራትም ምንባብ ከጌታችን ትምህርት ስራ ጋር የተያያዙ ናቸው። በዚህም መሰረት ሶስተኛው ሰንበት ምኩራብ ተብሎ ተሰይሟል። ቦአ ኢየሱስ ምኩራብ አይሁድ የሚል ይህን የመሰለ የጌታ ምኩራብ በምኩራብ ማስተማሩን የሚያዘክር ወይም ደግሞ የምናስበው ነው ማለት ነው። ጌታችን ኢየሱስ ክርስቶስ በምኩራብ ገብቶ ያስተማረበትን ማለት ነው። በብሉይ ኪዳን ዘመን ኢየሩሳሌም የአይሁድ ቤተ መቅደስ ነበራቸው። ናቡከደነጾር ኢየሩሳሌምን በወረረ ጊዜ ግን ቤተ መቅደሱን አፈረሰ፣ ሕዝቡንም ወደ ባቢሎን አፈለሰ። ከዛ ጊዜ ጀምሮ አይሁድ በሚኖሩባቸው ስፍራዎች ሁሉ ለጸሎት ቤት ይሰሩ ነበር። በኢየሩሳሌም እየተዘዋወ የሚኖሩባቸው ስፍራዎች ሁሉ ለጸሎት ቤት ይሰሩ ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሩሳሌም እየተዘዋወረ በሚያስተምርበት ጊዜ ግን ብዙ ምኩራቦች ነበሩ። ሐዋርያት በሚያስተምሩበት ወቅት ከእያንዳንዱ ቦታዎች በቀር በምኩራባቸው ገብተው ወንጌልን አስተምረዋል። የብሉይ ዘመን ቢያንስ 10 የጎለመሱ ወንዶች የቤተሰብ ኃላፊዎች በቦታው ከተገኙ እነዚህ ምኩራቦችን ለመመስረት ይፈቀድላቸው ነበር። በምኩራብ ውስጥ የሕግ መጻሕፍት፣ በነቢያት የተጻፉ ጽሑፎችና ብራና ጥቅልል ይገኛሉ። ምዕመናኑ ወይም ምዕመኑ እንዲሰሟቸው እንደ መድረክ ባለ ቦታ ላይ ካህናትና መምህራን ቆመው መጻሕፍትን ያነባሉ፣ ቃሉን እግዚአብሔርንም ያስተምሩ ነበር። የእግዚአብሔርን ቃል እንግዲህ በምኩራባቸው ይሰብኩ፣ ያስተምሩ ወይም ደግሞ የጌታችን የኢየሱስ ክርስቶስን የሚያትቱ ስለ እግዚአብሔር ነገር ያስተምሩ ነበር ማለት ነው። ምኩራብን የሚመሩት አለቆች ጥፋተኛ ሰው ሲገኝ በመገረፉ ወይም ከምኩራብ በማስወጣት በመግረፍ በማስወጣት ሊቀጡት ስልጣን ነበራቸው። አገልጋይ ወይም የሚራዱ ወጣቶች ልጆች በማስተማር ጥቅልሎችን በማቅረብ በተጨማሪ የአለቆችን ትዕዛዝ በመፈጸም ያገለግላሉ። ትልልቆቹን በማክበር ወይም ደግሞ ትዕዛዝ አስፈጻሚዎች ነበሩ ማለት ነው። በየሰንበቱ ሕዝቡ ሁሉ በምኩራብ ተሰብስበው አምልኮታቸውን ይፈጽሙ ነበር። ከአምልኮታቸውም ውስጥ ጸሎት፣ ከሕግና ከነቢያት ንባብ፣ ስብከትና ቡራኬ ነበር። በዚህም ምኩራብ ጌታችን መድኃኒታችን ኢየሱስ ክርስቶስ ተገኝቶ ሕዝቡን አስተምሯል። ወደገቡበት ወደ ናዝሬት መጣ። ወዳደገበትም ወደ ናዝሬት መጣ። ጌታችን ወዳደገበት ወደ ናዝሬት መጣ። እንደ ልማዱም በሰንበት ቀን ምኩራብ ገባ።
ሊያነብም ተነሳ። እንግዲህ ይህ ታሪኩን የምታገኙት በቅዱስ ሉቃስ ወንጌል ምዕራፍ 4 ቁጥር 16 ላይ ብታነቡ ወደ ናዝሬት እንደገባና የእግዚአብሔርን ቃል ሊያነብላቸውም እንደተነሳ ሁሉም ይህን የሚገልጽ አለ ማለት ነው። ወደ ገዛ ሀገሩም መጥቶ እስኪገረሙ ድረስ በሚገባቸው ያስተምራቸው ነበር። በጌታችን ትምህርት ይደነቁ ነበረ እና እስኪገረሙ ድረስ ያስተምሩ ነበር፣ እነሱም ያስተምራቸው ነበር፣ እነሱም ደግሞ ይሰሙት ነበረ። በዚህም በማቴዎስ 13:52 ላይ ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ማርቆስ 6:1። ጌታችን ኢየሱስ ወደ አይሁድ ምኩራብ ገባ፣ የሃይማኖትን ቃል አስተማረ። ከመስዋዕትም ይልቅ ምሕረትን እወዳለሁ፣ የሰንበት ጌታዋ ምሕረት ባቷም እኔ ነኝ፣ የሰው ልጅም የሰንበት ጌታዋ ነው። የአባቴን ቤት የንግድ ቦታ አታድርጉት፣ ቤቴ የጸሎት ቤት ይባላል እያለ የሃይማኖትን ቃል አስተማራቸው። ወደ ምኩራቡም ገብቶ ዝም ይሉ ዘንድ ገሰጻቸው። እነርሱም ትምህርቱን፣ የቃሉን ግርማ፣ የአነጋገሩን ጣዕም፣ የአንደበቱን ቅልጥፍና አደነቁ። እንግዲህ የዕለቱ ምንባባት ደግሞ ቆላስይስ ምዕራፍ 2 ቁጥር 16 ላይ እንግዲህ በመብልም ቢሆን በመጠጥም ቢሆን በልዩ ልዩ በዓላትም ቢሆን በመባቻቸውም ቢሆን በሰንበትም ቢሆን የሚነቅፏችሁ እንዳይኖር ተጠንቀቁ። እንግዲህ ጌታ ነው ይሄን በመቅደሱ ወይም በምኩራብ ገብቶ ሲያስተምራቸው የነበረው ማለት ነው። እንግዲህ በጊዜው የነበሩት ቤቴ የእግዚአብሔር ቤት ይባላል፣ ቤቴ የሰ ቤተ ጸሎት ትሰመይ፣ የጸሎት ቤት ናትና አታርክሱት በማለት ይገስጻቸው ያስተምራቸው እንደነበር የእግዚአብሔር ቃል ይመክረናል ማለት ነው። እንግዲህ ዛሬም ቢሆን በቤታችን ውስጥ ብዙ አይነት ችግሮች ቢኖሩ እንኳ ራሱ ባለቤቱ ቃሉ በተናገረው መሰረት እንደሚያስተካክል እንደሚነግረን ያ ቃል ለአይሁድ ወይም ደግሞ ለአይሁድ ካህናት ብቻ የተነገረ የሚመስለው ሰው አለ። ዛሬ አምልኮተ እግዚአብሔርን በሚፈጽሙ ካህናት፣ በዲያቆናት፣ በዘማሪያን፣ በተለያዩ አገልጋዮች ኤጲስቆጶስ ሊሆን ይችላል፣ ጳጳሳትም ብፁዓን አባቶችም ሊሆኑ ይችላሉ። በእግዚአብሔር ቃል መሰረት እንግዲህ ስለ ቤቱ ቅንዓት ያስተማረበትን ያን አብነት በማድረግ ዛሬ አባቶቻችን ያስተምራሉ። የእግዚአብሔርን ቤት በድፍረት ማርከስ እንደማይገባ፣ በቅድስና መመላለስ እግዚአብሔርን ማገልገል እንደሚገባ ያስተምሩናል ማለት ነው። ስለዚህ ምንባባቱ ሁሉ ስለ ምኩራብ ጌታችን ኢየሱስ ክርስቶስ በምኩራብ ያስተማረውን ያን የሚገልጹ ወይም ደግሞ የሚያሳዩ የሚዘክሩ ናቸው ማለት ነው። የጀመርኩትን ክፍለ ምንባብ ልቀጥልላችሁ። በዚህ በዕብራውያን ምዕራፍ 14 ደግሞ ወንድሞቻችን ሆይ እምነት አለኝ ምግባር ግን የለኝም። ይቅርታ፣ ያዕቆብ መልእክት፣ ዕብራውያን አይደለም፣ የያዕቆብ መልእክት ላይ ወንድሞቻችን ሆይ እምነት አለኝ ምግባር ግን የለኝም የሚል ሰው ቢኖር ምን ይጠቅመዋል? በውኑ እምነቱ ልታድነው ትችላለችን? ከወንድሞቻችን ወይም ከእህቶቻችን የታረዙ ወይም የዕለት ምግብ ያጡ ቢኖር በእናንተ አንዱ ብሎ እስከ ፍጻሜው ብዙ አይነት የሚመክሩ ክፍለ ምንባባት አሉ በዚህ በያዕቆብ መልእክት ላይ። እዚህ ላይ እንደውም ብዙ ጊዜ የፕሮቴስታንት ሰዎች ወይም ደግሞ በተሐድሶ መናፍቃን ዙሪያ የተጠመዱ ሰዎች ምን ይላሉ? እምነት ብቻ ነው የሚያጸድቀው፣ ምግባር፣ በጎ ስራ፣ ትሩፋት የሚባል ነገር አያጸድቅም። አንድ ሰው በክርስቶስ መወለድ፣ በክርስቶስ ትንሣኤ፣ በክርስቶስ ሞት፣ በክርስቶስ ማረግ፣ በክርስቶስ ዳግም መምጣት ካመነ ብቻ በቂ ነው። በክርስቶስ የሚያምን ነው የሚድነው። እውነት ነው። ክርስቶስን የሚያምን የዘላለም ሕይወት እንዳለው ቅድስት ቤተክርስቲያን አዘክራ ታስተምራለች። ነገር ግን እዚህ የያዕቆብ መልእክት ላይ የሚናገረው እምነት ያለ ስራ ከንቱ እንደሆነ፣ ያ ማለት ምን ማለት ነው? ያመነ ሰው ክርስቶስን አምኛለሁ ብቻ በቃል ወይም በአፍ ብቻ እንዳልሆነ አባቶቻችን በተግባርም ጭምር ሐዋርያቱን ስንመለከት ደቀ መዛሙርቱን ስናይ ጌታችን ያስተማራቸውን አምነውታል እኮ፣ አምነውትማ ተከትለዋል። ቤታቸውን እየጣሉ ነው የወጡት አይደል እንዴ? አምነውት ተከትለው እምነት ብቻ ያድናል ብለው ዝም አላሉ። ስራቸውንም ተግባራቸውንም ልክ ያመኑበትን እውነት የሆነውን ክርስቶስን ያመኑበትን ተግባር ደግሞ ይገልጹ ነበር። ለድውያን፣ ለጾም አዳሪዎች፣ ለተለያዩ በማዘን በጎ ስራ ትሩፋትን በማድረግ እንዲሁ ደግሞ ከክፉ ንግግሮች በመቆጠብ ንግግራቸውን በእግዚአብሔር ቃል በመቀደስ በተግባር ሆነው አሳይተውናል። ስለዚህ ተግባር ወይም ስራ ማለት ያ ነው። ትሩፋት ማድረግ፣ የወደቁትን ማንሳት፣ የበታችን መመልከት፣ በአጠቃላይ ርኩሰት የሆኑ ነገሮችን ትቶ ወደ ቅድስና ቅዱስ የሆነውን እግዚአብሔርን ለማምለክ የቅድስና ስራዎችን ለመስራት የእግዚአብሔር ፈቃድ እንደሚያስፈልግ ሁሉ ክርስቶስን አምኛለሁ በቃል ብቻ ሳይሆን በተግባርም ጭምር የሚገለጥ ሕይወት ነው። ምክንያቱም ራሱ ባለቤቱም በተግባር ነው ያሳየን። እንግዲህ ሕይወትን ኖሮት ነው ያሳየን ማለት ነው። ስለዚህ እኛ ደግሞ ስንኖር እምነታችን ከተግባር ጋር ነው። ኦርቶዶክሳውያን የምናምነው እንደዚህ ነው። እና አንዳንድ ሰዎች መጽሐፍ ቅዱስን እንደ ፖለቲካ ወይም እንደ ሳይንስ ወይም ደግሞ እንደተለያዩ ልቦለድ መጽሐፍቶች የሚረዱ ሰዎች ስህተት ነው። በስጋ ሐሳብ መረዳት የእግዚአብሔርን ቃል ልክ ስላልሆነ፣ ስለዚህ ተግባር ወይም ስራ የሚባለው በዚሁ ግልጽ እንዲሆን እንደሚያስፈልግ የእግዚአብሔር ቃል እንደሚመክር ለመጠቆም ያክል ነው። የሆነ ሆኖ ደግሞ የሚነበበውንም ግብረ ሐዋርያት በግብረ ሐዋርያት ላይ ደግሞ በቄሳርም ቆርኔሌዎስ ምዕራፍ 10 ቁጥር 1 እስከ 8 ድረስ ግብረ ሐዋርያት በቄሳርም ቆርኔሌዎስ የሚባል አንድ ሰው ነበር። ኢጣሊቅ ለሚሉት ጭፍራም 100 አለቃ ነበር። እርሱም ጻድቅ ከነ ቤተሰቡ እግዚአብሔርን የሚፈራ ነበር። ለሕዝቡም ብዙ ምጽዋት ይሰጥ ነበር፣ ዘወትርም ወደ እግዚአብሔር ይጸልይ ነበር ይላል። በሙሉ እንግዲህ የምኩራብን ነው የማነብላችሁ። የግብረ ሐዋርያቱን አሁን ያነበብኩትም በቅዳሴው ላይ ትሰሙታላችሁ። በተለያየ ቦታ የምታስቀድሱ ይሄ የክፍለ ምንባባቱ በሙሉ በምኩራብ ጌታ ያስተማረበትንና እንዴት እንዳስተማረ ስለምን እንዳስተማረ ለኛ አሁን ለሕይወታችን የሚጠቅመን ነገር መሆኑን የሚያሳይ ነው ማለት ነው። ስለዚህ ምስባኩን ቅድም ብዬላችኋለሁኝ። በምስባኩም እንደዚሁ አብሮ በምኩራብ የሚዘመር ወይም ደግሞ የሚመሰገን የእግዚአብሔር ቃል ነው። የቅዱስ ዮሐንስ ወንጌልም እንደዛው በወንጌሉ ይነበባል። የዕለቱ ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 2 ቁጥር 12 እስከ ፍጻሜው ብታነቡ ሁሉንም ታያላችሁ። ከዚህም በኋላ እርሱና እናቱ ወንድሞቹና ደቀ መዛሙርቱን ወደ ቅፍርናሆም ወረዱ። በዚያም ብዙ ያይደለ ጥቂት ቀን ተቀመጡ እያለ ይቀጥላል። ሙሉውን ብታነቡት እስከ ፍጻሜው እጅግ በጣም የተቀደሰ እኛ ዛሬ የምንባረክበት እንዲሁ ስያሜው ምኩራብ ስለሆነ ብቻ ምኩራብ ብለን የምናልፈው ሳይሆን ጌታችን በምኩራብ ምን አደረገ? እኛስ ብዙ ጊዜ እግዚአብሔር ቃል አይታችሁ ከሆነ ከዘፍጥረት እስከ ራእይ ብዙ አይነት ክፍለ ምንባባት አሉ። እንዲሁም ደግሞ የብሉይ ኪዳን መጽሐፍትና የአዲስ ኪዳን መጽሐፍት፣ ብሉይ ኪዳን ለአዲስ ኪዳን ጥላ መሆኑን ሁላችሁም ታውቃላችሁ። እያንዳንዱ ግን ለኛ ሕይወት የሚጠቅም የሚረባ ነው። ታሪክ ብቻ አንብበን የታሪክ መጽሐፍቶች አሉ፣ እውነት ነው። የታሪክ የሕግ ምናምን እያል እንከፋፈላቸዋለን። የነቢያት መጽሐፍት አሉ ለብቻ፣ የታሪክ መጽሐፍት አሉ። ብዙ አይነት የመጽሐፍ ቅዱስ ክፍለ ንባብ ይኑር እንጂ እንደ ታሪክ ሰምተን የምናልፈው አይደለም። የእግዚአብሔር ቃል ሕይወት ነው። ዛሬም ይሰራል። ትናንት በሐዋርያቱ የሰራው፣ ትናንት በነቢያቱ የሰራው፣ ትናንት በአባቶቻችን የሰራው እግዚአብሔር ዛሬም በእኛ ላይ ቃሉ እውነት ነው፣ ሕይወት ነው፣ ይሰራል። ዛሬም ሕያው ነው ቃሉ። ስለዚህ የእግዚአብሔር ቃል አንድስ እንኳ አንዱም ለማንም የማይጠቅም ሆኖ አልተሰራም። ልብ ብላችሁ አድምጡኝ። አንድም የእግዚአብሔር ቃል ለሰው ልጆች ሁሉ የሚጠቅም እንጂ የማይጠቅም ሆኖ የተሰራ አንድም መጽሐፍ ወይም ደግሞ የእግዚአብሔር ቃል የለም። ሁሉም ለተግሳጽ የተጻፈው፣ ልብን ለማቅናት የተጻፈው፣ እውቀትን ለመጨመር የተጻፉ ብዙ አሉ። ነገር ግን ሁሉ ለእኛ ይጠቅመን ዘንድ ነው። ስለዚህ የእግዚአብሔርን ቃል ስንመረምር ስንማር በምኩራብ እንግዲህ የምንማረው ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አይሁድ ምኩራብ እየገባ አስተምሯል። የእነሱን ልማድ፣ እነሱ መጽሐፍትን ያነቡ ነበር፣ ስለ እግዚአብሔር ያስተምሩ ነበር። ጌታችን ግን ሲያስተምራቸው ሁሉም ተገርመው ነበር ይሰሙት የነበረው። ስለዚህ ቤተ መቅደሱን የሚያረክሱ የነበሩትን እየገሰጸ በቃሉ እያቀና፣ ጎባጣውን እያቀና፣ ጠማማውን እያቀና እያስተካከለ ነው እንግዲህ ጌታ ያስተማረው ማለት ነው። ስለዚህ ያ ቃል ለኛ ዛሬ ሕይወት ነው። ያ ቃል ለኛ ዛሬ መድኃኒት ነው። ስለዚህ በአጠቃላይ ምኩራብን ስናይ ትርጓሜው እንደሰማችሁት ተራራ ወይም ደግሞ ከፍ ያለ ተራራ የሚያክል ህንፃ እንደማለት ይሁን እንጂ በዛ በምኩራቡ በአይሁድ ቤተ መቅደስ ወይም ደግሞ የቤተ መቅደሱ ስያሜ ምኩራብ ይባል እንጂ ዛሬ እኛ ባለንበት እያንዳንዳችን በየቤተ መቅደሳችን የምናገለግለው አገልግሎት የምንገለገለው እኛ ተገልጋዮች ሁላችንም ዓላማው አንድና አንድ ወደ እግዚአብሔር ለመቅረብ ለመጽደቅ ነው። ስለዚህ ማንም ሰው በእግዚአብሔር ቃል ሊመጻደቅ ሳይሆን ሊጸድቅ ነው ማለት ነው። ስለዚህ የእግዚአብሔርን ቤተ መቅደስ እግዚአብሔር ራሱ ስለሚያጸዳው ብዙ ያልጸዱ ነገሮች ይታያሉ። እግዚአብሔር ራሱ እንደሚያጸዳው በዛን ጊዜ የተነገረው ቃል ዛሬም እንደሚሰራ ልናምን ግድ ይለናል። ከዚህ የምንማረው ይህ ነው። ስለዚህ እኛ ቃሉን ሰምተን በመገረም ብቻ እንደ ታሪክ ሰምተን ማሳለፍ ብቻ ሳይሆን ለሕይወት እንዲሆንልን ወደ ራሳችን ወደ ልባችን ማስገባት ወይም ደግሞ ማሰብ ማወቅ ያስፈልጋል ማለት ነው። እንደምታዩት ዘመኑ ቀርበዋል። ንስሐ የመግባት ዘመን እድል የሰጠን ነው እግዚአብሔር። እንግዲህ ዓለም ያልፋል ወይም ደግሞ እንዲህ ይሆናል ብቻ ሳይሆን ዛሬ በምኖረው ሕይወት ምን ሊገጥመኝ ይችላል? የዓለም ፍጻሜ አሁን ብዙ ሰዎች ሲሰሙ የዓለም ፍጻሜ ደርሷል፣ ክርስቶስ መምጣት ብቻ ነው የቀረው። ይሄን ብዙ ሰዎች እናምንበታለን አይደል? ያ ነው ወይ? ዓለም ነገ ይለፍ ነገ ወዲያ ይለፍ፣ ይሄ የኛ ጉዳይ ብቻ ሳይሆን ዛሬ እኔ ዛሬ እዚች ሰከንድ ላይ ምን እንደምሆን ላቅ እችላለሁ? አልችልም። እስትንፋሴ፣ ቆይታዬ፣ ማንነቴ በእግዚአብሔር እጅ ስለሆነ ዕለት ዕለት የበደልነውን ይቅር የቀማነውን እየመለስን የበደልነውን ብቻ ሳይሆን የበደሉንን ይቅር ልንል እንደሚገባ መንግስተ ሰማያት እንገባለን ብለን የምናምን ክርስቲያኖች ከሆን ይሄ ነው በቃ። የበደልነውን ብቻ አይደለም የበደሉንን ይቅር ብንል ምን ችግር አለው? የበታችነት ስሜት አይደለም። ስለዚህ ጾሙንም ስንጾም በይቅርታ በመፋቀር በአንድነት የወደቁትን በማየት የበታቾቻችንን በመመልከት ራሳችንን ከምንም በላይ ራስን በማስገዛት ድሮ ያደረግነው ክፋት ካለ ዛሬ ላይ መተው። ስለዚህ ወደ እግዚአብሔር የምንቀርብበት ዕለት ስለሆነ ይህ ጾም ጸሎት ደግሞ ለኛ እጅግ ትልቅ ዕድል ነው፣ ንስሐ እንድንገባ። እንግዲህ መንግስቱ ቀርባለች፣ ንስሐ ግቡ። የወንጌሉ ቃል ሁል ጊዜ ይታወጃል። በቅዳሴው መሃል ላይ ዲያቆኑ እንደሚለው ነስሑ ወእመኑ እስመ ቀርበት ይእቲ መንግስተ ሰማያት፣ መንግስተ ሰማያት ቀርባለችና ንስሐ ግቡ። ስለዚህ ይሄ ንስሐ የመግባት እድል የተሰጠን ነው። በዚህ ምድር ላይ እኛ ስንኖር እግዚአብሔር የሰጠን እድል ነው ማለት ነው። ብዙ ሰፊ እድሎችን ጊዜዎችን ሰጥቶናል። ብዙ ጊዜ እግዚአብሔርን ስንበድል፣ ወገኖቻችንን ስንበድል፣ ብዙ ኃጢአትን ስናደርግ እግዚአብሔር እንዳላወቀ ዝም ብሎ አልፎናል። በምህረቱ ባለጸጋ ስለሆነ ወገኖቼ። ስለዚህ ከዚህ በኋላ ደግሞ እድል ሰጥቶናል፣ የንስሐ እድል ሰጥቶናል። ጠማማ ከሆን ቅን ልንሆን እግዚአብሔር እድል ሰጥቶናል። የትም ይደርሳሉ ያልተባልን ምናምንቴዎች ናቸው የተባልነውም ሰዎች እድል ሰጥቶ ሰው አድርጎናል። አያችሁ፣ ብዙ ጊዜ እግዚአብሔር አላደረገልንም ብለን እንዳናስብ እያንዳንዷ ሰከንድ፣ እያንዳንዷ ሽርፍራፊ ደቂቃ ለእኛ ብዙ ውለታ ተደርጎልናል። ከዚህም በላይ ደግሞ የማያልፈውን መንግስቱን በሚያልፈው ሕይወት በሚያልፈው ዓለም ውስጥ የማያልፈውን ገነት መንግስተ ሰማያን ሰጥቶናል ማለት ነው። በሰማያዊ ስፍራ በመንፈሳዊ በረከት የባረከን አምላካችን እግዚአብሔር ስሙ ይክበር ይመስገን። ወገኖች የምድሩን ብቻ አይደለም እግዚአብሔር ያየልን፣ የሰማያዊውን ሰማያዊው መንግስት ነው የሰጠን ያወረሰን። ይሄ ማንም ሰው መጥቶ የሚቀማችሁ ተራ እድል አይደለም። ማንም ሰው እንደፈለገ የሚነጥቃችሁ የሚወስድባችሁ አይደለም። የፍቅር አባታችን ግን እንድንመለስለት አብረነው እንድንኖር በቅዱሳኑ በሰማያዊት ኢየሩሳሌም አብረን እንደ ቅዱሳኑ እያመሰገን እንድንኖር አምላካችን ይወደናል። እስከዚህ ድረስ ነው በሞቱ የወደደን። አንድም ይህን ጾም የምንጾመው ያደረገልንን ውለታ በማሰብ ነው። ለኛ የተሰቃየውን አሁን ፊታችን ከበዓላቶቹ ስያሜ መጨረሻ ደግሞ ዕለተ ዓርብ ይመጣን፣ ሕማሙ ይመጣን፣ ሰሙነ ሕማማት ያን ሁሉ ዋጋ የከፈለው ለኛ እንደሆነ ጾመ ኢየሱስን ስናስብ የጌታችንን ጾም አብይ ጾምን ስናስብ ለኛ ያደረገልንን መልካም ዕድል የማይገባንን ሰዎች ዋጋ ከፍሎ ያደረሰንን አምላካችንን ወደ ሰማይ አባቱ ወደ እግዚአብሔር መንግስት ራሱ ኢየሱስ ክርስቶስ እኮ ነው። ስለዚህ እርሱ መጥቶ የጠቀለለን የእግዚአብሔር ዓላማው ዓለምን በልጁ በኢየሱስ ክርስቶስ መጠቅለል ነው እንደተባለ ከሰማየ ሰማያት ወርዶ ከእናታችን ከቅድስት ድንግል ማርያም ተወልዶ እንግዲህ እኛን ጾሞ ጸልዮ አሁንም የምንጾመው ጾም አንዱ ይሄ ነው፣ የጌታችን ጾም ማለት ነው። ስለዚህ ይሄ የሚያልፈውን ዓለም ሰዎች ሊነጥቁን ይችላሉ። የሚያልፍ ድቃቂ ሳንቲም፣ የሚያልፍ ነገር፣ ልብስ፣ ቡትቶ ነገር፣ ምንም ኃላፊ የሆነ የሆነ ነገር ብቻ ሰዎች ሊነፍጉን ሊበድሉን ይፈልጋሉ። አያችሁ፣ እግዚአብሔር ግን ማንም የማይቀማችሁን እድል ማንም የማይቀሙንን በጎ እድል ነው የሰጠን እግዚአብሔር። አያችሁ፣ ዛሬ እኛ እርስ በርሳችን አንዱን ባንዱ እንበላላለን። የእግዚአብሔር መንግስት በሰው እጅ ቢሆን ምን እንደሚሆን ታውቃላችሁ? ዛሬ ብዙ ሰዎችን ኧረ እከሊት ርኩስ ናት፣ እከሌ ርኩስ ነው፣ ቤተክርስቲያን መግባት የለበትም፣ ቤተ መቅደስ መሄድ የለበትም። የፈሪሳውያን እርሾ አስተሳሰብ ያለባቸው ብዙ ሰዎች አሉ። የእግዚአብሔር መንግስት በእነዚህ ሰዎች እጅ ሆኖ ቢሆን አስባችሁ ታውቃላችሁ ብላችሁ ገመታችሁ ታውቃላችሁ? እግዚአብሔር ይመስገን በሰዎች እጅ አሳልፎ ስላልሰጠን፣ ራሱ መጥቶ ደሙን ከፍሎ ስለከፈለልን ውለታ። ደግሞ በዚሁም ደግሞ ድንቅ ድንቅ አባቶችን እናያለን። ከራሳቸው ይልቅ ለልጆቻቸው የሚያስቡ አባቶች፣ ድንጋይ ተንተርሰው ጸባይ አጋንንትን ታግሰው ግርማ ሌሊቱን ሳይፈሩ ለልጆቻቸው የሚጸልዩ፣ ለዓለም ሁሉ ቤተክርስቲያን እንደምትጸልየው አንድ ስለምታደርግ ስጋውና ደሙ እግዚአብሔር አንድ አደርገን ዘንድ ስለ ዓለሙ ሁሉ እንማልዳለን ተብሎ እንደተጻፈ ስለ ዓለም ሁሉ የምትጸልይ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱ የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን። የሚሻለውን ተስፋ የሆነውን እግዚአብሔርን እንድናስብ አይደል እንዴ? ስለዚህ በሰው እጅ ቢሆን ኖሮ ዛሬ ስንቱን ለይተውታል መሰላችሁ? የእግዚአብሔር ልጆች የእግዚአብሔር መንግስት በእነሱ እጅ ቢሆን ኖሮ ምን ልንሆን ነበረ? ምን ሆነን እናስብ? እስኪ አስቡት፣ ዝም ብላችሁ በእውነት አንድ ደቂቃ አስቡልኝ እስኪ። የጽድቅ መንገድ፣ የእግዚአብሔር ሕይወት፣ መንግስተ ሰማያት ገነት በሰው እጆች ቢሆን ኖሮ ዘመዱን ዘመዱን ሁሉ ያስገባና የሚጠላውን ሰው ወደ ውጭ እንዴት አድርጎ ከንቱ ያስቀረን ነበር። አያችሁ፣ ግን የኛ አባት እንደዛ አይደለም። ሲጀመር በምሳሌው ወዶ ፈቅዶ በአምሳሉ የሰራን ቅዱስ ሕዝብ አድርጎ የሰራን እግዚአብሔር ክብር ምስጋና ይግባው። ከእንስሳት ከተለያዩ ነገሮች የለየን እንድናስብ፣ አምላካችንን እንድናመልክ፣ እንድናመሰግነው፣ እንድንዘምርለት፣ አዎ አዋቂ አእምሮ የሰጠን፣ ዛሬ እሱን አዋቂ አእምሮ ተጠቅመን እግዚአብሔር እንዳልሰጠን አድርገን ክፉ እንሰራበታለን እንጂ በጎና መልካም እንድንሰራበት እንድንጠቀም እኮ እግዚአብሔር ብዙ ጸጋ ነው የሰጠን። አያችሁ። ስለዚህ በሰው ልጆች እጅ የሰውን እድል ቢያደርገው ኖሮ የት እንገባ ነበር? የት እንደርስ ነበር? እንግዲህ በአይሁድም ይሄ በምኩራቡ ስታዩ የአይሁድን ካህናት ጌታ ይገስጻቸው የነበረው ቤተ መቅደሱን እንዴት እንደሚያደርጉት፣ ሹማምንቱ፣ መኳንንቱ በቤተሰብ፣ በጎጥ፣ በዘረኝነት ሰዎች እንደ ኃጢአተኛ በመቁጠር እግዚአብሔር ይቅር ያለላቸውን በደል መቁጠር መጻፍ፣ እንደዚህ አይነት ነገሮች ነበሩ። ስለዚህ ቤተ መቅደስን አታርክሱታል። ቤተ መቅደሱን ደግሞ በዝሙት፣ በመዳራት፣ በጣዖት አምልኮ፣ በንግድ፣ የንግድ ቤት ነበር ያደረጉት። ዛሬም ብዙ ንግዶች አሉ ቤተ መቅደስ ላይ የሚነገዱ፣ እግዚአብሔር የማይፈርድ የሚመስላቸው፣ እግዚአብሔር የማይፈርድ እያየ ዝም የሚል ባለጊዜ ነን ብለው የሚያስቡ። ቤተ መቅደስ ላይ ባለጊዜ የለም። ልንገራችሁ፣ የእግዚአብሔር ቤት የጸሎት ቤት ነው። ማንም ክርስቲያን ክርስቲያን ነኝ ብሎ እስካመነ ድረስ ሊካፈል፣ ሊጸልይ፣ ሊዘምር፣ ሊያመሰግን፣ ሊቀድስ ይገባዋል። በቤቱ በዘረኝነት በዘመድ በምናምን ማጠር ይሄ አግባብ አይደለም። ይሄን ነው የንግድ ቤት አታርጉት። ነጋዴዎች አሉ፣ ለእግዚአብሔር አማሃ የተሰጠውን የሚቸረችሩ፣ ጉቦ የሚበሉ፣ ቤተ መቅደሱን የሚያረክሱ አሉ። እግዚአብሔር ያጸዳዋል። አሁን ብዙ ጊዜ የቤትህ ቅንዓት በላኝ ብለው ብዙ ሰዎች ተነስተው የእግዚአብሔርን ቤት ለማጽዳት የሚሞክሩ ብዙ ሰዎች አሉ። በጎ ነው፣ በእርግጥ በጎ ዓላማ ነው። ግን ፈቃደ እግዚአብሔርን በመጠየቅ ቢሆን ይሻላል። አይችልም ወይ እግዚአብሔር ማጽዳት? ይችላል። የእኛ አምላክ ይችላል። እያንዳንዳችን ራሳችንን እንመልከት። ወደ ራሳችን ጣቶቻችን እንደዚህ ስንቀስር አምስቱ ወደኛ እንደሚመለከቱ ሁሉ እኔስ ብለን ወደ ራሳችን የሚገባንን የድርሻችንን ብናደርግ እግዚአብሔር ወደኛ ይመለከታል ማለት ነው። በተለይ ደግሞ በዚህ በዓለሙ ያለውን ርኩሰት፣ የሚደረገውን ግፍ፣ በእውነት የሚደረገውን ግፍ እግዚአብሔር በእውነት ይቅር ይበል። እጅግ ብዙ ርኩሰቶች እናያለን። አሁን በቅርቡ የተለቀቀ ቪዲዮ አይታችኋል። ሰውን እስከ ነፍሱ ማቃጠል እንዴ ISIS terrorist ምናምን እያሉ የሰው ሀገርን ታሪክ ይተርካሉ። ራሳቸው እዛ እያቃጠሉ። ከዚህ በላይ ISIS አለ እንዴ? ዘግዝቀው እየሰቀሉ። ከዚህ በላይ ISIS አለ እንዴ? ከዚህ በላይ terrorist አለ እንዴ? ከዚህ በላይ ወንጀል አለ እንዴ? ከዚህ በላይ እግዚአብሔር የሚጸየፈው ኃጢአት በደል አለ ወይ? እስኪ ንገሩኝ። ቅድስት ሀገር እግዚአብሔር የወደዳት ምናምን አታንቆለጳጵሱት። እግዚአብሔር ቢወዳት ሁሉንም እግዚአብሔር ቢወዳት እንደሚወዳት እናውቃለን። እኛ ግን እንጸዳለን በበደላችን። በእውነት ሰዎች ሲቃጠሉ እያዩ የተለያየ ስያሜ ይሰጣሉ። የሚናገረው ቋንቋ እንደዚህ ነበረ፣ በዚህ ቋንቋ እየተናገረ ነው ሰው ያቃጠለው፣ አይ እንደዚህ ነው። ምንም ምክንያት አያድንም። አዳምን ምክንያት አላዳነውም። ብላ በላይ ነው፣ ስለበላህ ትሞታለህ ነው የተባለው። የሞት ሞትን ትሞታለህ ነው የተባለው። ስለዚህ ምክንያት ማሳበብ ብዙ ሰዎች ይፈልጋሉ። በደልና ርኩሰት የሚሰራባት ሀገራችን እመኑኝ እግዚአብሔር ያጸዳታን አንድ ቀን። ምንም አይነት ምክንያት ብትሰጡት፣ ወደ ፈለጋችሁት ዘር ብታስጠጉት፣ ቆይ በሰማይ መንግስት ወደ እግዚአብሔር ስንቀርብ ዘራችንን ጠይቆ ነው የበደልነውን በደል የሚጠይቀን? ክርስቲያን ነበርክ፣ ክርስትናህን በክርስቶስ ኢየሱስ ክርስቲያን ነኝ ብለህ የምታምን፣ እኔ የክርስቶስ ልጅ ነኝ፣ የድንግል ማርያም ልጅ ነኝ፣ የቅዱሳኑ ልጆች ነኝ እያልክ ግን በደል እየሰራህ ነው ተብለህ ነው የምትጠየቀው። ኃጢአተኛ ነህ፣ ይቅርታ አልወደክም፣ ንስሐ አልገባህም፣ አልተመለስክም ነው እንጂ በዘር አንተ ጉራጌ ነህ፣ አንተ ትግርኛ ነህ፣ አንተ እንዲህ ነህ፣ አንተ አማርኛ ነህ፣ አንተ ኦሮምኛ ነህ ምናምን በእንደዚህ አይነት ኃጢአት እግዚአብሔር ይጠይቀናል ወይ ነው። አያችሁ፣ ያልተጠቀምንበት እድላችን በጎ እድላችንን እያስመለጥን ነው የእግዚአብሔር ልጆች። ስለዚህ ዛሬ በምኩራብ ጌታችን የነገራቸው ወይም ደግሞ የአይሁድ አለቆችን ፈሪሳውያንን በሙሉ እየወቀሰ ሲያስተምር የነበረው ጌታ በተለያዩ የመጽሐፍ ቅዱስ ክፍል ላይ የግሳጼ ቃላቶችን እግዚአብሔር እየገሰጸ ጠማማውን እያቀና ቤቴን አታርክሱት፣ ቤቴ የጸሎት ቤት ነው እያለ ሲያስተምር የነበረው ዛሬም በእኛ ላይ እንደሚሰራ ማሰብ አለብን። አንድም ቤተ መቅደስ ሲባል ደግሞ ህንፃ ቤተክርስቲያኑን ብቻ የሚመለከት አለ። እኛስ ከቤተ መቅደሶች መካከል ዋናው ሰው ነው፣ ህንፃ ሰብ ነው። ህንፃ ስላሴ፣ ህንፃ ቤተ መቅደስ፣ ህንፃ ቤተ መቅደሱ እንዳለ ሆኖ ደግሞ ህንፃ ሰብ ነው ትልቁ ቤተ መቅደስ። ስለዚህ ወንድምህን እየገደልክ፣ ወንድምህን እየጠላህ፣ ወንድምህን እያሳደድክ ህንፃ ቤተ ክርስቲያንን አከብራለሁ፣ የሚቀደስበትን ሽቶውን አርከፈክፋለሁ ብትል ይሄ የቃኤል መስዋዕት ነው የሚሆነው። መስዋዕተ አቤል እንደሆን ከፈለግን ንጽት ብለን ጽድት ብለን ለእግዚአብሔር የሚመቸውን አይምሯችንን ነው እንጂ ማስገዛት ያለብን። ህንፃ ስላሴ እየገደለ ህንፃ ቤተ መቅደስ የሚገነባ ትውልድ እግዚአብሔር አይፈልግም። ህንፃ ቤተ ክርስቲያን ከመገንባታችን በፊት ህንፃ ስላሴ ይቀድማል። ስለዚህ የእግዚአብሔር ልጆች ጌታችን በምኩራብ ያስተማረውን ትምህርት በማሰብ ሁል ጊዜ በምኩራብ ብቻ አይደለም፣ የተለያዩ ክፍለ ምን እንደነገርኳቸው አሁን ቀጣይ የመጣ እነ መጻጉዕ አሉ፣ እነ ደብረ ዘይት አሉ፣ እነ ብዙ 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 እነ ኒቆዲሞስ አሉ። እነሱን በዓላቶች ስትመለከቱ ለሰው ልጆች ሕይወት የተሰሩ እጅግ በጣም የሚመክሩ የመንግስቱን ምድራዊውን ሳይሆን ሰማያዊውን የሚያሳዩ ናቸው። ስለዚህ ቤተክርስቲያናችንን አንደኛ እንወቃት፣ የመጀመሪያው። ሁለተኛ ደረጃ ማንም ሰው ከቤተክርስቲያን ሳይማር ወጥቶ መሄድ የለበትም። የቤተክርስቲያንን ትምህርት ሳያውቃት ነው። አሁን ብዙ ሰዎች ሲተቹ እናያለን። አይታችሁ ከሆነ አለማወቃቸው ነው። እያንዳንዱ የቤተክርስቲያን ስርዓት በመጽሐፍ ቅዱስ የተመሰረተ በክርስቶስ ደም የተመሰረተች ብቻ ማለት ሳይሆን መጽሐፍ ቅዱሱ በሙሉ ስለ ክርስቶስ የሚዘመርባት፣ የሚወሳባት፣ የሚሰበክባት፣ የሚቀደስባት ናት። ስለዚህ ይህች እናታችን ቅድስት ቤተክርስቲያን ለዘላለም ያኑርልን። ጠላቶቿን እንግዲህ እግዚአብሔር ልብ ይስጣቸው። እኛ አንፈርድም፣ አንረግምም። በደል በመሰረቱ ጠላቶቻችንን መርገም የለብንም። እግዚአብሔር ልብ ይስጣቸው፣ ይመልሳቸው። ማስተካከል ስለሚችል የኛ አባት ያስተካክላቸው። ይህን ነው ልንል የሚገባው። ውድ ቤተሰቦቼ እጅግ ስላዳመጣችሁኝ አመሰግናለሁ። የሰማነውን ደግሞ በልባችን ያሳድርብን። 30 60 100 አፍርተን ለመንግስቱ ወራሾች እንዳደርገን መልካም ፈቃዱ ይሁንልን። እስከዚህ ሰዓት ስለረዳን አምላካችን እግዚአብሔር ይክበር ይመስገን። ስላዳመጣችሁኝ አመሰግናለሁ። ይህን channel subscribe ያላደረጋችሁ መንፈሳዊ መልእክቶችን የምንሰማበት ነው፣ ዝማሬዎችን የምናከብርበት ነው። ዓላማው ሁላችሁም ታውቁታላችሁ። ሰማያዊውን አምላክ ከፍ ማድረግ፣ መዘመር፣ ማመስገን፣ ለሰማይ መንግስቱ ያለፉ ቅዱሳንን መዘከርና ማመስገን፣ እንዲሁም እናታችን ቅድስት ድንግል ማርያም የጌታችን እናት እንድናመሰግናት በህይወታችን ሁሉ ብዙ በረከት በቤታችን በጓዳችን በረከት የሰጠች እናት የጌታችን እናት ምስጋና ይገባታል። ሁላችሁም በያላችሁበት ጸጋና ክብር ይብዛላችሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።